ብናደርግ የእግዚአብሔር መንፈስ ተናግሮናል አሉኝ። ክብር ለኢየሱስ ይሁን። እግዚአብሔር ይናገር እንጂ ያደርጋል እስቲ በሉ። ከዛ በኋላ prophet የተናገረኝ ያ የምስጋና ይሆናል ያለኝ በቃ ውስጤ እርግጠኛ ሆንኩኝ። ስለዚህ ጀምሬያለሁ፣ ፍጻሜውን አያለሁ። ኢየሱስ ጌታ። ስለዚህ ይሄንን የምመሰክርላችሁ አገልጋይ ነኝ፣ ፓስተር ነኝ። ዝም ብዬ አልናገርም። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ሰው የእናንተ አገልጋይ ተንብይ በሉት። እግዚአብሔር ካንተ ጋር ነው፣ ጸልይ፣ ተናገር፣ አውጅ፣ ስበክ በሉት። ክብር ለኢየሱስ ይሁን። የእናንተ ነገር የሚሰራ እግዚአብሔር ነው፣ ሰው አይደለም የሚሰራው። እየዞርን እየተንከራተትን ምናምን ስለሄድን የምናመጣው የለም። እዚች ቁጭ ብላችሁ እየጸለያችሁ ዓመታትና ጊዜ ብትፈጁ በረከቱ ይመጣላችሁ። ስለዚህ እሱ ለእናንተ በቂ ነው። ክብር ለኢየሱስ ይሁን። አሁንም በመካከላችን prophet ነቢያት አለ። እሱም አብረን ብዙ ጊዜ እንጸልያለን። አንድ ሰፈር ነው። ተራራ ላይ እንወጣለን። ለ2 ለ3 ዓመታት ነገሮች እያስፈታን እረፍት ስንሆን ነፃ ስንሆን ብዙ ደግሞ ይሄ ወንድማችን እግዚአብሔር የሚጠቀሙ ጌታ ምስክሬ፣ ሰዎች ላልተረዱት፣ ሰፈር ላልተረዳው፣ ከተማ ያልተረዳው ሊሆን ይችላል። ግን እነዚህ ሰዎች ገና ጅማሬ ውስጥ ያሉ ነገ እግዚአብሔር የሚገልጣቸው ሰዎች ናቸው። እኔም በዚህ ሰው ላይ እጠቀማለሁ፣ እግዚአብሔር ይጠቀማል። ክብር ለኢየሱስ ይሁን። ከጸለይን ከሰበኩኝ በኋላ እሱ ደግሞ ያገለግለናል። ወደዚህ ይጠራዋል። ኢየሱስ ጌታ ነው። እግዚአብሔር ሲወዳችሁ ሰው ነው የሚሰጣችሁ። ማን ነው የሚሰጣችሁ? ሰው። ገንዘብማ ግድ የላችሁ፣ ሰው ነው የሚያስፈልገው። ኢየሱስ ጌታ ነው። ስለዚህ እንጸልያለን። ቁጭ ባላችሁበት ጸልዩ። እግዚአብሔር ይባረክ። የኔ ነገር አልቋል እስቲ በሉ። የኔ ነገር ተሰርቶ አልቋል። የኔ ነገር ተሰርቶ አልቋል። የኔ ነገር ተስተካክለዋል። የኔ ነገር ቅርጽ ይዘዋል። የኔ ነገር መልክ ይዘዋል። የተበላሸ ነገር ተስተካክሏል። የወደቀው ነገር ተነስቷል። የተያዘው ነገር ተለቋል። የተዘጋው ነገር ተከፍቷል። የሞተው ነገር ተነስቷል። የአንቺ ነገር ተሰርቶ ተጨርሷል። የኔ ነገር ተሰርቶ ተጨርሶ አልቋል። አውጁ እንደዛ እያላችሁ፣ የኔ ነገር እያላችሁ፣ የኔ ነገር ስለ እናንተ ነው የማወራው፣ ስለ እኔ አይደለም የማወራው፣ ስለ አንቺ ነው የማወራው። የአንቺ ነገር ተሰርቶ አልቋል። አበቃ ባልሽው ነገር ላይ፣ አከተመ ባላችሁበት ነገር ላይ፣ አበቃ ባላችሁበት ነገር ላይ፣ ሞተ ባላችሁበት ነገር ላይ፣ ተስፋ የለውም ባላችሁበት ነገር ላይ እግዚአብሔር ያስቀጥላል። እግዚአብሔር ተስፋ አለ ይላል። እግዚአብሔር ተስፋ አለ ይላል። በኢየሱስ ስም እናመሰግንሃለን። በኢየሱስ ስም እናመሰግንሃለን። የአንቺ ነገር ተሰርቶ አልቋል። የአንተ ነገር ተሰርቶ አምሮበታል። በኢየሱስ ስምና ስልጣን በቃ መች ነው የምትሉት ነገር አብቅቷል። በእግዚአብሔር ቃል ተሰርቷል። ኢየሱስ ያድናል። አመሰግንሃለሁ እግዚአብሔር፣ ባርካለሁ እግዚአብሔር። በኢየሱስም ስም ይባረክ። ዛሬ ተናገረን፣ በቃሉ ተናገረን፣ በቃሉ ፈውሰን፣ በቃሉ ነፃ አውጣን። ቃሉ ይጠራል። እስቲ በሉ። የእናንተ በረከት በእግዚአብሔር ቃል ይጠራል። በሽታችሁ በእግዚአብሔር ቃል ይፈወሳል። የተዘጋው በእግዚአብሔር ቃል ይፈወሳል። የተያዘው በእግዚአብሔር ቃል ይለቃል። የለም ጠፋ ያላችሁበት ጉዳይ በኢየሱስም በእግዚአብሔር ቃል ይመጣል። ኢየሱስ ያድናል። የእግዚአብሔር ቃል ወርቅ ነው። የእግዚአብሔር ቃል ኃይል አለው። የእግዚአብሔር ቃል መድኃኒት ነው። በኢየሱስም የታመመ ሰው የተፈወሰ ይሁን። በጌታችን በኢየሱስም ከዚህ ሰዓት ጀምሮ የህመም ስሜት የሚሰማው ሰው ከሚወጣው ቃል የተነሳ ንጹሐን ናችሁ ተብሎ እንደጻፈ በኢየሱስም ነፃ እንዲሆን ጸልያለሁ። የአእምሮ በሽታ ነፃ ይሆን። የሆድ በሽታ የተፈወሰ ይሁን። የልብ መታወክ፣ የልብ መረበሽ፣ የልብ ህመም በኢየሱስም የተፈወሰ ይሁን። የጨጓራ በሽታ የተፈወሰ ይሁን። የእግር ህመም የተፈወሰ ይሁን። በኢየሱስም የተፈወሰ ይሁን። ጀርባ የሚያቃጥለው መንፈስ በኢየሱስም የተፈወሰ ይሁን። በመገረፉ ቁስል ተፈውሳችኋል ተብሎ እንደተጻፈ አሁን በኢየሱስ ስም ተፈውሳችኋል። አሁን በኢየሱስ ስም ነፃ ሆናችኋል። የጨለማ መንፈስ የተወጋ ይሁን። የአውሬው መንፈስ ይወጋ። የእባብ ኃይል የተቀጣ ይሁን። ጠማማው መንፈስ ይሰበር፣ በኢየሱስ ስም ይሰበር። ይህንን ጉባኤ፣ ይህንን ራእይ፣ ይህንን church የሚዋጋ ክፉ መንፈስ የተሰበረ ይሁን። የሟርት መንፈስ ይበተን በኢየሱስ። ውሃን ግድብን ሰብሮ እንደሚያልፍ ሁሉ በኢየሱስም የዚህ ራእይ ጠላት በኢየሱስ ስም የተበተነ ይሁን። በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሸነፈ ይሁን። በኢየሱስ ስም የወደቀ ይሁን። በኢየሱስ ስም የተሽመድመደ ይሁን። ኢየሱስ ያድናል። ማለፍ ይሆናል። መሻገር ይሆናል። ጥሶ መሄድ ይሆናል። በኢየሱስ ስም የችግሩ ምንጭ ተፈውሷል። የችግሩ ምንጭ በኢየሱስ ስም ተፈውሷል። እግዚአብሔር አምላክ እናመሰግንሃለን። ቀሪው ሰዓታችን አንተ ተረከብ። ክፉ መንፈስ የታሰረ ይሁን። የሚዋጋ መንፈስ ይወጋ። አሜን። በኢየሱስ ስም። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በውስጤ የሰጠኝ መልእክት ከዚህ ቃል ጀምሮ ቀድሞ ያገኛችሁ ሰዎች ይኖራል። ከዚህ ቀን ቃሉ ከወጣበት ሰዓት ጀምሮ ሞገስ ይሆንላችሁ። በቤተ ክርስቲያኑ ላይ ሞገስ፣ በትዳራችሁ ላይ ሞገስ፣ በቢዝነሳችሁ ላይ ሞገስ፣ በትምህርታችሁ ላይ ሞገስ፣ በእጮኝነታችሁ ላይ ሞገስ፣ በእያንዳንዳችሁ በምትናገሩት ሞገስ ባጣችሁበት ጉዳይ ከዚህ ሰዓት ጀምሮ የእግዚአብሔር ሞገስ ያገኛችኋል። የእግዚአብሔር ሞገስ እስቲ በሉ። ከዚህ ሰዓት ጀምሮ በምንቀሳቀስበት ጉዳይ ላይ ያገኘኛል በሉ። ለዚህ መነሻ የሚሆን አንድ ቃል አነብላችኋለሁ። ዘጸአት 3:21 ላይ፣ ዘጸአት 3:21 ላይ በግብፃውያን ፊት ለዚህ ሕዝብ ሞገስን እሰጣለሁ፣ እንዲህ ይሆናል፣ በሄዳችሁበት ጊዜ ባዶ እጃችሁ አትሄዱም። ነገር ግን እያንዳንዱ ሴት ከጎረቤቱ ከቤቷ ካለችው ሴት የብር ዕቃ፣ የወርቅ ዕቃ፣ የልብስ ዕቃ ትለምናላችሁ፣ በወንዶችና በሴቶች ልጆቻችሁ ላይ ታደርጉታላችሁ፣ ግብፃውያን ትበዘብዛላችኋል። ክብር ለኢየሱስ ይሁን። እነዚህ ግብፃውያን፣ እነዚህ የማያምኑ፣ እነዚህ የፈርዖን ሕዝብና ሰራዊቶች በእስራኤል ላይ፣ በአማኙ ሕዝብ ላይ ለ430 ዓመታት እየጨቆኑ፣ እየበዘበዙ፣ ባሪያ እያረጉ፣ ጭቃ እያስቦኩ፣ ጡብ እያሰሩ፣ የተለያየ የራሳቸው ሐሳብ እና ዓላማ እያስፈጸሙ ሲጨቁኗቸው፣ ሲገዟቸው አንድ ቀን ማንም ምንም ብሏቸው ሳይሆን እየተገዙ ይኖሩ ነበር ይላል። ከዚህ በኋላ እግዚአብሔር የሕዝቤ ጩኸት፣ የሕዝቤ መከራ፣ የሕዝቤ ሰቆቆን፣ የሕዝቤ ፈተና አይቼ ልረዳቸው ከሰማይ በሙሴ አማካኝነት ምን አድርጌያለሁ አለ፣ ወርጃለሁ ብሎ ለዚህ ዓላማ፣ ለዚህ ነፃነት፣ ለዚህ ራዕይ እግዚአብሔር ሙሴን ላከላቸው። ከዛ በኋላ እነዚህ ሰዎች ገዢዎች ናቸው። እነዚህ ሰዎች ጨካኞች ናቸው። ግን እግዚአብሔር ከነዚህ ባርነት ነፃ ሊያወጣቸው ስለፈለገ፣ ነፃ ሊያወጣቸው ስለፈለገ ስናይፐር መሳሪያ አልሰጣቸው። መሳሪያ፣ ሌላ ነገር፣ ድንጋይ አልሰጣቸው። አየር ምናምን አልሰጣቸው። የሰጣቸው ከጠላቶቻቸው ነፃ ሊያወጣ ሞገስ ነው የሰጣቸው። ክብር ለኢየሱስ ይሁን። ከጠላቶቻችሁ ሊያስመልጣችሁ፣ ሊያሸንፋችሁ ከፈለገ እግዚአብሔር ሞገስ ይሰጣችሁ። ክብር ለኢየሱስ ይሁን። ሙሴ ታውቁታላችሁ፣ ኃያል የእግዚአብሔር ሰው ነው። ግን ጠላቶቻቸው፣ የሙሴ ጠላቶች፣ የእስራኤል ጠላቶች እንደ ድንጋይ ጸጥ አድርጎ እንዲገዛ ያደረገ፣ እንዳይናገሩት በላዩ ላይ የእግዚአብሔር ሞገስ ስለነበረ፣ የእግዚአብሔር ሞገስ በላዩ ላይ ስለነበረ ጠላቶቹ እንደምን ሆኑ ይላል? እንደ ድንጋይ ሆኑ። ዛሬ እነግራችኋለሁ፣ እናንተን የሚቃወሙ፣ እናንተን የሚያሳድዱ፣ እናንተን የሚያስጨንቁ፣ እናንተን የሚሳደቡ፣ እናንተን የሚያፈዙ ጠላቶቻችሁ ከዚህ ሰዓት ጀምሮ እንደ ድንጋይ በኢየሱስ ክርስቶስ ስም ጸጥ ይላሉ። ክብር ለኢየሱስ ይሁን። ሞገስ ያስፈልጋል። እስቲ በሉ። ለምሳሌ መጽሐፍ ቅዱስ ላይ ከአንበሳ ወይ ከአሳ ብር ይወጣ ነበር ይላል የእግዚአብሔር ቃል። ምን ሊያደርግ ነው? በአሳው ወይ በአንበሳ አፍ ላይ ገንዘብ ለምን ይቀመጣል? ቦታው ነው እንዴ? ቦታው እኮ አይደለም። ግን እግዚአብሔር ምን እያለ ነው? እኔ ከወደድኩ፣ ሞገስ ከሰጠው ለአንተ የሚሆን ከአንበሳ ወይ ከአሳ ገንዘብ እያወጣው ልመግብ ላኖርህ እችላለሁ ማለቱ ነው። ክብር ለኢየሱስ ይሁን። ይሄ የእግዚአብሔር ተአምር ነው። ሞገስ እስቲ በሉ ከገንዘብ ይበልጣል። ሞገስ እስቲ በሉ ከስልጣን ይበልጣል። ሞገስ እስቲ በሉ ከሁሉ ነገር ይበልጣል። ሞገስ እስቲ በሉ ውበት አይደለም በሉ። ሞገስ እስቲ በሉ ሱፍ መልበስ አይደለም በሉ። ሞገስ እስቲ በሉ ኮስሞቲክስ አይደለም። ሞገስ እስቲ በሉ የ human hair አይደለም በሉ። ሞገስ በሉ እስቲ ከእያንዳንዱ ነገር ሰዎች የሚሮጡት ጉዳይ ላይ ይበልጣል። እስቲ በሉ። ሞገስ ይበልጣል በሉ። ሞገስ ማለት እስቲ በሉ መንፈስ ነው። የፈለገው አይነት ሰው ሊሆን ይችላል። በውስጡ የተቀመጠ የእግዚአብሔር ሞገስ ይባላል። ክብር ለኢየሱስ። ያ ሞገስ ትዳር ያመጣል። ያ ሞገስ ልጆች ያመጣል። ያ ሞገስ ስልጣን ያመጣልሃል። ያ ሞገስ ገንዘብ ያመጣልሃል። ያ ሞገስ አገልግሎትን ያሰፋል። ያ ሞገስ ዳርቻህን ያሰፋል። አለቀ፣ አለቀ። እግዚአብሔር ሲወዳችሁ፣ እግዚአብሔር በእናንተ ደስ ሲሰኝ ገንዘብ packed packed የሆነ ይሄ ዶላር ምናምን ዱብ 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 አያደርግም፣ አያደርግም። ግን ይችላል አይችልም? ግን አያደርግም። እንደዛ አያደርግም። እንዳትሸወዱ። ከወደዳችሁ ሞገስ ነው የሚሰጣችሁ። በቃ አለቀ። ሞገስ ይሰጥህና ሞገሱ ራሱ ማግኔት ያደርጋል። ክብር ለኢየሱስ ይሁን። እስራኤላውያን በግብፃውያን ፊት፣ በጠላቶቻቸው ፊት እኮ ነው፣ በወዳጅ እኮ አይደለም። እሺ ብሎ እንዲገዙ ለእስራኤል ሞገስ ሰጣቸው። ከዛ በኋላ ትናንት ባናገረው መንፈስ፣ ትናንት በሚያየው እይታ ላያየው ላይናገረው፣ እሺ እሺ በቃ ከዚህ ሰዓት ጀምሮ ልጆቻችሁ፣ ከብቶቻችሁ፣ ወርቃችሁ አለኝ የምትሉ ይዛችሁ ውጡ፣ እኛን ባርኩን፣ እኛ እናንተ መናገር አንችልም፣ አንችልም አሉ። ለምን ትናንት ይናገረው የነበረ ዛሬ ላይ ለምን እንደዛ ሆነ? ለምን ሀሳቡ ቀየረ? ለምን ንግግሩ ቀየረ ካላችሁ እግዚአብሔር በእነሱ ላይ ካመጣ ሞገስ የተነሳ ታሪካቸው፣ ህይወታቸው፣ ነገራቸው ሁሉ ተቀየረ። ዛሬ እነግራችኋለሁ፣ ታሪካችሁ የሚቀይር እግዚአብሔር ሞገስ ያገኛችኋል። ህይወታችሁ የሚቀይር እግዚአብሔር ሞገስ፣ ስራችሁ፣ አገልግሎታችሁ፣ ትዳራችሁ የሚፈውስ የእግዚአብሔር ሞገስ በኢየሱስ ስም ያገኛችኋል። ከዛ በኋላ እነሱ የሰሩት ብቻ እኮ አይደለም የሰጧቸው። ደሞዛቸው የ2 ዓመት የ3 እኮ አይደለም የሰጧቸው። የሰጧቸው የአያታቸው፣ የቅድመ አያታቸው፣ የዘር ማንዘራቸው ሶስት አራት ትውልድ አምስት ትውልድ የነበረው ሂሳብ ጠቅልለው በጠላት የተበላው እንኩና ውሰዱ ሂዱልን። እኔ እንደዚህ አይነት ሰምቼ አይቼም አላውቅም። አንዳንዴ እኮ የሆነ ቦታ ላይ ስራ ሰርታችሁ የስራ ምንድን ነው የሚባለው የጥሮታ ምናምን ሳይሰጡ ሁሉ እኮ ሊያባሯችሁ ይችላሉ። በቃ አላውቅም የለኝም እስቲ ክሰሰኝ ምናምን ሊሉ እኮ ይችላሉ። እነዚህ ግን በላያቸው ከመጣ ሞገስ የተነሳ የሰባት ምናምን ዘር ማንዘር የማያውቁት በረከት፣ የማያውቁት ንብረት፣ የማያውቁት ገንዘብ ሂሳብ ሰርቶ አውጥቶ ሰጧቸው ይላል። ጌታ ምስክሬ፣ ይህን መንፈስ በእናንተ ላይ የተለቀቀ ይሁን። ይህን ቅባት በእናንተ ላይ የተለቀቀ ይሁን። ሌላ ነገር ከምትጠይቁ ሞገስ ጠይቁ። ሞገስ ካለ ማንም አይነካ፣ ማንም አይነካ። ክብር ለኢየሱስ ይሁን። አንዳንድ ሰው ሞገስ ለማግኘት ኮስተር ይላል፣ ኮስተር ይላል። ስማ፣ እንዳትናገረኝ፣ እንዳትነካካኝ፣ እኔ መሳፈጥ አልወድም፣ በቃ አትድረስብኝ፣ አልደርስብህም ምናምን ይልና በመናገር በማኩረፍ ምን ለማግኘት ይሞክራል ሰው? ሞገስ። ግን በእንደዚህ ሞገስ አይገኝም፣ ሞገስ አይገኝም። አንዳንዱ ሰው በንግግር ብዛት ሽማግሌ እንዲመረጥ፣ በንግግር ብዛት ቦታ እንዲገኝ፣ በንግግር ብዛት ኃላፊ እንዲሆን፣ በዛ ሞገስ በቃ ያውቃል፣ ይሄ እኮ አሪፍ ነው እንዲባል ሞገስ ለማግኘት ይሞክራል። በዚህ ሞገስ አይገኝም፣ ሞገስ አይገኝም። አንዳንድ ባለጠጋ ወይ ሀብታም ከሆነ ደግሞ ገንዘብ በመስጠት በቃ የሆነ ነገር ይጋብዛል፣ የሆነ ነገር ይሰጣል፣ በመስሪያ ቤት፣ በ church፣ በተለያዩ። ያ ሰው ምን ለማግኘት? ሞገስ ለማግኘት። ሞገስ በገንዘብ አይገኝም፣ አይገኝም። ሞገስ የሚገኘው ከእግዚአብሔር ብቻና ብቻ። ክብር ለኢየሱስ ይሁን። ይሄ ሞገስ በኢየሱስ ስም ያገኛችኋል። ይሄ ሞገስ በኢየሱስ ስም ይለቀቅላችኋል። ክብር ለኢየሱስ ይሁን። ቆይ ግን ምንድን ነው ግን ሞገስ አገኘን? ቆይ አላገኘን ምንድን ነው የሚያደርገው ይሄ ሞገስ ካላችሁኝ፣ ትናንት ባሪያ የነበረ ሰውዬ መሪ ያደርገዋል። በአንዴ እኮ ነው። ትምህርት የለው እውቀት የለው ምናምን ያለው በአንዴ መሪ ያደርገዋል። ትናንት ተራ ሰው የነበረ፣ ትናንት ዘበኛ የነበረ ዋና አለቃ አድርጎ የመቀየር ቅባት አለ። ክብር ለኢየሱስ ይሁን። በአንተ አቅም፣ በአንተ ችሎታ፣ በአንተ ልማድ የማይሆን ነገር መሆን ይጀምራል። በምን? በሞገስ። ለአንተ የሚገባ ሳይሆን የማይገባህ ነገር መሆን ይጀምራል። ክብር ለኢየሱስ ይሁን። ሞገስ ህገወጥ ነው። ህጋዊ እንዳይመስልህ። ህገወጥ ማለት ኃጢአት ነው እያልኳችሁ ሳይሆን በቃ ለአንተ አይገባም፣ ግን እግዚአብሔር ካደረገልህ ሞገስ የተነሳ ሰብረህ ትወጣለህ። ለሰዎች እንዴት ይሆናል? ከየት አመጣ? በምን ሆነ የሚያስብል ሞገስ በኢየሱስ ስም ይለቀቅላል። ማርያም እንደ ማንም ሴት ነበረች ይላል አይደለ? እንደ ማንም ሴት የእግዚአብሔር ሞገስ በእሷ ላይ ሲመጣ ለእግዚአብሔር ዓላማ ምን ሆነች ይላል? ተለየች። አያችሁ፣ የእግዚአብሔር ሞገስ በአንቺ ላይ ሲመጣ ትለያለች ማለት ነው። ታሪክሽ ይቀየራል ማለት ነው። ስምህ ይቀየራል ማለት ነው። ስራ ይቀየራል ማለት ነው። ምኑ ሲመጣ? ሞገስ፣ ሞገስ። ትናንት የወዳደቀ፣ ትናንት ልቅቃሚ፣ ትናንት ማንም ሰው ዞር ብሎ የማያይሽ ሴት የእግዚአብሔር ሞገስ በአንቺ ላይ ሲመጣ የባለጠጋ ሰውዬ ሚስት መሆን ትጀምሪያለሽ። ከምኑ የተነሳ? ከሞገሱ የተነሳ። አይገባሽም፣ ግን ሞገሱ ወደ ከፍታ ወስዶ ያስተዋውቃችሁ። ክብር ለኢየሱስ ይሁን። ይሄ ሞገስ በኢየሱስም ያግኛችሁ። ይህንን ቅባት በኢየሱስም ያግኛችሁ። ቆይ ግን ይሄ ሞገስ ግን እንዴት ነው የሚገኘው? እንዴት ነው የሚገኘው ካላችሁ፣ የሚጸልይ ሰው ሞገስ ይሰጠዋል። የማይጸልይ ሰው ሞገስ የለውም። የመጣ ሰው ይመታዋል። የመጣ ሰው ያሳደዋል። የመጣ ሰው በቃ በቃ፣ አሳጥር አሳጥር፣ ዝም በል ዝም በል ዝም በል፣ በቃ በቃ ይባላል። ምኑ ስለሌለው? ሞገስ ስለሌለው። ለምን ሞገስ አጣ? ስለማይጸልይ፣ ስለማይጸልይ። የሚታይ ነገር እንዳይመስላችሁ ሞገስ አይታይም። በመንፈስ የሚያይ ሰው ግን ያያቸዋል። ለምሳሌ አጋንንት ታስወጣላችሁ፣ በሽተኛ ትፈውሳላችሁ፣ ቀንበር ትሰብራላችሁ ምናምን የሚለው መጽሐፍ በእግዚአብሔር ያገኘነው ምንድን ነው? ሞገስ እኮ ነው። በእግዚአብሔር ሞገስ ስላገኘን በአጋንንት ላይ ምን አገኘን? ስልጣን አገኘን። ክብር ለኢየሱስ ይሁን። ይሄ ሞገስ ያስፈልገኛል በሉ። ይሄ የሞገስ ቅባት በእኔ ላይ ተለቋል እስቲ በሉ። በቃ ከመዞር ከመዞር እባክህ ስራ አስገቡኝ፣ እባክህ የሆነ አገልግሎት ጥራኝ፣ እባክህ የሆነ ነገር አለ ከምትል ሞገስ ጠይቅ፣ ሞገስ ጠይቅ እንጂ ራስህ በር አታስከፍት። ደውለህ የአገልግሎት በር አታስከፍት። ደውለህ የስራ በር አታስከፍት። ዘመድ ባለስልጣን አትፈልግ። ሞገስ ጠይቅ፣ ሞገስ ጠይቅ። አሁን ዘመኑ ምን ይባላል? አሁንማ ዘመኑ የእነ እንትና ነው ይላል ሰው አይደለ? አይባልም። እስቲ ተባባሉ። ዝም ብለህ ሞገስ ጠይቅ በይ። ሞገስ በአንቺ ላይ ካለ ከአውስትራሊያ ደውለው እባክሽ ነይ ይላሉ አይሉ? ክብር ለኢየሱስ ይሁን። ትናንት ወንጀለኛ የተባለ፣ ትናንት እስረኛ የተባለ፣ ትናንት ርኩስ ነው የተባለ የሀገሪቷ የግብፅ ጠቅላይ ሚኒስትር ሆነ። በምን? ሞገስ። በቃ ታሪክ ይቀይራል። ኢየሱስ ጌታ። ይሄ ሞገስ በኢየሱስም ይለቀቅላችሁ። ይሄ ቅባት በኢየሱስም ያግኛችሁ። ሌላ ነገር ከምትፈልጉ የእግዚአብሔር ሞገስ ጠይቁ። ይሄ ሞገስ ከዚህ ሰዓት ጀምሮ በኢየሱስም በእናንተ ላይ ይታደላል። የሚጸልይ ሰው ምን ያገኛል? ሞገስ። ሁለት፣ የሚናገር፣ የእግዚአብሔር ቃል የሚናገር ሰው ሞገስ ያገኛል። የእግዚአብሔር ቃል የሚያሰላስል ሰው ሞገስ ያገኛል። እንደ እግዚአብሔር ቃል የሚኖር፣ የሚሰራ፣ የሚታዘዝ ሰው የእግዚአብሔር ሞገስ ያገኛል። ሁለቱ ብቻ ናቸው። የሚጸልይ፣ የእግዚአብሔር ቃል የሚኖር፣ የሚናገር ሞገስ ያገኛል። ከዚህ ውጪ የፈለገ ጥረት ቲክቶክ ላይ ወጥተህ፣ ዩቲዩብ ላይ ወጥተህ ብትጮህ 24 ሰዓት ሞገስ ላታገኝ ትችላለህ። ለተወሰነ ትሄዳለህ፣ የሆነ ሰዓት ላይ stuck ያደርግ፣ ወይ ውጊያ ይበዛብሃል፣ ወይ ስም ይጠፋል፣ ወይ ነገር ይጨነግፋል። ለምን? የእግዚአብሔር ሞገስ የለበትማ። የእግዚአብሔር ሞገስ ካለ ግን እዚህ ድረስ፣ እዚህ ድረስ ነገሩ በቃ ይጠራራል። ኢየሱስ ጌታ። ሞገስ ይለቀቅባችሁ። ኢየሱስ ጌታ። የእግዚአብሔር ሞገስ በእኔ ላይ አለ። እስቲ የእግዚአብሔር ሞገስ በአንቺ ላይ አለ። ከዚህ ሰዓት ጀምሮ ደስ የሚያሰኝ እንግዳ መቀበል ትጀምራላችሁ። ምን አይነት እንግዳ? ደስ የሚያሰኝ እንግዳ፣ የምስራች የሚናገር እንግዳ፣ ቀንበራችሁ የሚሰብር እንግዳ። አንዳንዶቻችሁ እንደ መልአክ የሆኑ ሰዎች መቀበል ትጀምራላችሁ። ከምኑ የተነሳ? ከሞገሱ የተነሳ። ያልጠበቅከው ያንተ ነገር የሚፈታ፣ ያንተ ነገር የሚሰራ፣ ያንተ ነገር ወደ ከፍታ ወስዶ የሚያስታውቅ ደስ የሚያሰኝ ሰው፣ ደስ የሚያሰኝ ክብር፣ ደስ የሚያሰኝ የምስራች መስማት ትጀምራላችሁ። ይህ መንፈስ በኢየሱስም ያግኛችሁ። አብርሃም እና ሳራ ተስፋ ቆርጧል። ተስፋ ቆርጠው አብርሃም በቤቱ ያለችው ደጃፍ ዛፍ ስር ቁጭ ብሎ በቃ እግሩ እየታጠበ ማንም አባቶች ገጠር ላይ እንደሚቀመጡ ተቀምጧል። የልጅ ጥያቄ ያላቸው ግን ሶስት ሰዎች ምን እያደረጉ መጡ ይላል። ሶስት ሰዎች እየበረሩ መጡ። እንግዶች ናቸው። እነዚህ ሶስት እንግዶች የአብርሃምና የሳራ እንቆቅልሽ የሚፈቱ ናቸው። ቀንበር የሚሰብሩ ናቸው። ማህፀንን የሚከፍቱ ናቸው። ተአምራትን የሚሰሩ ሶስት ሰዎች ነበሩ። በዛ ሰዓት እግዚአብሔር በአብርሃምና በሳራ የእግዚአብሔር ሞገስ ለቆባቸው ነበር። ማንም አልጠራቸው፣ ማንም አልጋበዛቸው። እግዚአብሔር ራሱ ሶስቱ ሰዎች ወደዛ ቤት እንዲሄዱ፣ ከዛ በኋላስ አብርሃም አያቸውና እንኳን በደህና መጣችሁ፣ ፍየል አረደ፣ እንጎቻ ጋገረ፣ ቂጣ ወጥ ይሰራ፣ እርጎ ይምጣ ምናምን ተባብለው ልክ እኛ ሀገር እንደምናደርገው ማድረግ ጀመሩ ይላል።
ከዛ በኋላ ቤት ከገቡ በኋላ፣ ከበሉ ከጠጡ በኋላ የምስራች አለን፣ ትንቢት አለን። ሳራ ከዚህ ሰዓት ጀምሮ ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙ ይስሐቅ ይባላል። ከዛ በፊት ቆይ ትንቢት አልሰሙ? ሰምቷል። ራሱ አብርሃም ራእይ ያያል፣ ነቢይ ነው አብርሃም ራሱ። ግን በዛ ሰዓት ላይ ለብዙ ዘመን የነበረ ጥያቄ የሚሰብሩ መላእክቶችና ነቢያት ወደዛ ቤት መጡ። ክብር ለኢየሱስ ይሁን። አንዳንዶቻችሁ እንደዚህ አይነት ሰዎች ትቀበላላችሁ። በልማድ አትንቀሳቀሱ። ሰው አልለምድም እስቲ በሉ። እርስ በራሳችሁ የእግዚአብሔር ክብር ያለባችሁ፣ የእግዚአብሔር እሳት፣ የእግዚአብሔር መንፈስ፣ የእግዚአብሔር መልክ የሰው ታሪክ የሚቀይር በእያንዳንዳችሁ ላይ የተቀመጠ እሳት አለ። ኢየሱስ ያድናል። ይሄ መንፈስ ያገኘኛል እስቲ በሉ። አንዳንድ ጊዜ እግዚአብሔር የገንዘብ እጥረት አለብኝ፣ እባክህ ጌታ ገንዘብ ስጠኝ፣ ገንዘብ ፈልጋለሁ ብለን እንጸልያለን። ሁላችን እንጸልያለን። እግዚአብሔር ዱብ ዱብ ሳይሆን የሚያደርገው ለመዝራት የምትችይበት አጋጣሚ ያዘጋጅላቸዋል። ለምሳሌ prophet እዚህ ቆሞ መባ normal ግዴታ ነው። ይሄ ሰጥተህ ወደ ምናምን የምታደርገው ሳይሆን normal የቤተ ክርስቲያን ስርዓት ነው። ከዚህ ውጭ የመዝራትና የማጨድ አጋጣሚ ያዘጋጅላችሁና በዛ ቦታ ሄዳችሁ ዘር ትዘሩና የእናንተ የድህነት ቀንበር ይሰበራል። ይሄ ነው መፍትሄው፣ ሌላ አይደለም። በቃ በደሞዝ እስከ መቼ? በደሞዝ እስከ መቼ? በጸሎት በለቅሶ እስከ መቼ? ዘር መዝራት አለብን። የእግዚአብሔር ሞገስ በአንቺ ላይ ከመጣ የምትዘሪበት የምታጭዲበት አጋጣሚ ይፈጥራል። ለምሳሌ እንደ እግዚአብሔር ቃል ነው የምነግራችሁ፣ ሌላ ታሪክ የለው። ያቺ ዛሬ እኔና ልጄ በልተን ልንሞት ነው ያለችው ሴትዮ ወደ እሷ የላከው ሰውዬ ማን ነው? እግዚአብሔር ነው አይደለ? ነቢይን የላከላት። ከዛ እባክህ እኔና ልጄ ዛሬ አምጪው አምጪው አምጪው፣ እንዴ ሆዳም እኮ እንዴት እኔና ልጄ በልተን ልንሞት እያለችው እሺ ልጨምርልሽ እንደማለት አምጪው እኮ ነው ያላት። አምጪው ጭካኔ ይመስላል፣ ለራሱ የሚያስብ ይመስላል። ግን ይህንን ፕሮግራም የመዝራትና የማጨድ አጋጣሚ እያዘጋጀው ያለው ማን ነው? እግዚአብሔር። ቆይ እዛ ሰፈር ውስጥ ሀብታም ሴቶች አልነበሩ? ሀብታም ነበሩ እኮ። ግን እግዚአብሔር ካለችበት የድህነት መንፈስ ሊያወጣት ስለፈለገ ላከላት ነቢዩ። ክብር ለኢየሱስ ይሁን። በዛ ሰዓት ላይ ለሱ በዘራችውና ባደረገችው ቅድሚያ ለእግዚአብሔር ሰው በሰጠችው ቀንበሯ ተሰብሮ በቤቷ ውስጥ ለዘላለም ከድህነት የሚያወጣ የዱቄትና የዘይት ማዕት በቤቷ ላይ ተለቀቀ ይላል። ይሄ መንፈስ በኢየሱስም ያገኛችሁ። በልማድ እንዳትንቀሳቀሱ፣ በስርዓት እንዳትንቀሳቀሱ፣ በአእምሮ እንዳትንቀሳቀሱ፣ ውስጣችሁ ያዳመጣችሁ መንፈስ እየተከተላችሁ በምታደርጉት አጋጣሚ ከድህነት መንፈስ መውጣት ትጀምራላችሁ። እግዚአብሔር ከድህነት ማውጣት አይችልም? በቃ በደሞዝ ነው የምንወጣው? በንግድ በጥረት በግረት ብቻ ነው የምንወጣው? መስራት አለብን። ግን ታሪካችን መቀየር ከፈለገ፣ በገንዘብ ሊባርከን ከፈለገ ቀላል። እኔ ያጋጠመኝ ልንገራችሁ። እኛ በፊት ገርጂ አካባቢ እያገለገልን የዛሬ 5 ዓመት ማለት ነው፣ አንዲት ሴት ኢንጂነር ናት፣ የዲዛይን ምናምን ትሰራለች። እና World Vision የሚባል የክርስቲያን ድርጅት እዛ ውስጥ የሚሰሩ ፈረንጆች ነበሩ። ከዛ በኋላ የሆነ ዲዛይን ፈለጉ የቤት አርክቴክት እና እንድትሰራላቸው ጠየቋት። ከዛ ስንት ትሰሩልኛላችሁ ብለው ተስማሙ። 150,000፣ 150,000 ትከፍላላችሁ፣ ይህንን ዲዛይን እሰራላችኋለሁ አለች ልጅቷ። ከዛ ተስማምተው ተለያዩ። አሁን ይቺ ሴት ቀጠና 2 ሙሉ ወንጌል ነው ቸርቿ። ልማዷ አገልጋይ መርዳት፣ ሚሽነሪ መርዳት፣ ቤተ ክርስቲያን መርዳት፣ በቃ የሆነ ልብ አላት፣ አቅም አላት። ግን የት በስነ ስርዓት በአግባብ ገንዘቧ በደንብ አድርጋ manage የምታደርግ ናት። ስትነግረኝ practical ም አይቻታለሁ። ይሄ በአፍ ምናምን አይደለም። አሁን ይቺ ሴት ለብዙ ጊዜ ዝም ብላ ወጪ ነው የምታወጣው፣ ገንዘብ ነው የምታወጣው። ደሞዝተኛ ናት። በቃ ሰርቼ ያገኛል ምናምን። በዛ ሰዓት ላይ ዲዛይኑ ሰርታ በ150,000 ልትቀበል ቼክ ስትሄድ 5 ሚሊዮን ብሎ ጻፉላት ቼኩ ላይ። ብሩ እኮ ስንት ነው? 150,000። የእውነት እኮ ነው የምነግራቸው። 150,000 ነው ብሩ። ከዛ እነሱ 5 ሚሊዮን ብለው ጻፉ። ኧረ ተሳስታችኋል፣ 150,000 እኮ ነው የተነጋገርነው ስትላቸው፣ አይ አልተሳሳትንም፣ ልክ ነህ። ከዛ ለእኔ ጠየቀችኝ። ዋበቃ ሰጥተውሽ ሊሆን ይችላል። ከዛ በኋላ ወደ ቀጠና ሙሉ ወንጌል ሄደች። እንደዚህ እንደዚህ አድርገው ሰጥተውኛል፣ በኋላ ሰርቀሻል እንዳልባል እኔ ክርስቲያን ነኝ። ስለዚህ ምን ባረግ ይሻለኛል? አይ በቃ ሰጥተውሽ ሊሆን ይችላሉ፣ በቃ ሂጂ ስትባል እንደገና ደወለች ወደዛ World Vision። ኧረ ተሳስታችሁ ነው 5 ሚሊዮን የሰጣችሁ፣ እኔ የሰው ገንዘብ አልፈልግም። አዎ እኛም ክርስቲያን ነን፣ አንቺም ክርስቲያን ነን። አውቀሽ ነው የሰጠንሽ።
ይችላል እግዚአብሔር አይችልም? ቀጥታ ሄዳ ኮንዶሚኒየም ገዛች። ክብር ለኢየሱስ ይሁን። የእግዚአብሔር ሞገስ እንደዚህ ያደርጋል። እስቲ በሉ። የመዝራትና የማጨድ ፕሮግራም ያዘጋጅልህና ያንን እድል ከተጠቀም ሰብረህ ትወጣለህ። አይ፣ አይ፣ ማውቀዋለሁ፣ ስንቴ ደከም፣ ስንቴ ሞከር፣ ምንም ነገር የለም፣ ነፍ ወፍ ካል ያልፍብሃል፣ ሌላ እድል ትጠቀማለህ ማለት ነው። ስለዚህ በልማድ የሚባል የለም። መንፈሳችሁ ስሙ። መንፈሳችሁ ዝም ካለ ዝም በሉ። ክብር ለኢየሱስ ይሁን። ሁለተኛ፣ የእግዚአብሔር ሞገስ በአንተ ላይ ካለ የሰው ችግር ታቃልላለህ። የማን ችግር ታቃልላለህ? የሰው ችግር። በቃ የእግዚአብሔር ሞገስ አለ። እባክህ ጸልይልኝ፣ እባክህ አማክረኝ፣ ትዳሬ ውስጥ የሆነ ችግር አለ፣ የሆነ ነገር ፍቺልኝ ምናምን ይላሉ ሰዎች እየመጡ ችግራቸው፣ ልባቸው። አሁን prophet አለ እዚህ ቤተ ክርስቲያን እየመጣችሁ እሱ የምታማክሩት ዝም ብሎ ሰው እኮ ነው። ግን እግዚአብሔር በእሱ ላይ ካስቀመጠው ሞገስ የተነሳ እየደወላችሁ ምን ትላላችሁ? ትነግሩታላችሁ። እሱ ደግሞ የእናንተ ችግር ምን ያደርጋል? ይፈታላችሁ። ኢየሱስ ጌታ ነው። የሰው ችግር አቃልላለሁ እስቲ በሉ። ማንም ያቃለው አንተ ነቢይ አይደለም ፓስተር፣ አንተ ራስህ የሰው ችግር ታቃላለህ። የእግዚአብሔር ሞገስ በአንተ ላይ አለ። ከዚህ ሰዓት ጀምሮ የሰው እንቆቅልሽ ትፈታላችሁ። ዮሴፍ የእግዚአብሔር ሞገስ እሱ ጋር ስላለ ፈርዖን ደውሎ እባክህ ነፍሴ ተጨንቃለች። ንጉሥ እኮ ነው። ለአንድ ንጉሥ፣ ለአንድ ተራ እስረኛ ዕብራዊ፣ ለአንድ እስራኤላዊ፣ ለአንድ ተራ ርኩስ የተባለ ሰውዬ ደውሎ እባክህ እባክህ እንቅልፍ አጥቻለሁ፣ የሆነ ህልም አይቼ የሆነ ነገር solve አድርግልኛል። አያችሁ፣ እግዚአብሔር መጣና በዮሴፍ አድርጎ የፈርዖን እንቆቅልሽ፣ የፈርዖን administration፣ የፈርዖን አመራር አቅጣጫ ሰጠው ይላል። ክብር ለኢየሱስ ይሁን። ዮሴፍ ትንሹ የትልቁ ሰውዬ ችግር አቃለለ አላቃለለም? እንደዚህ አይነት መንፈስ አንተ ውስጥ አለ። እንደዚህ አይነት ቅባት አንቺ ውስጥ አለ። ኢየሱስ ጌታ። የእግዚአብሔር ሞገስ አንተ ውስጥ ስላለ ባለሽበት ተፈልገሽ ትገኛለሽ። በረከቱ ራሱ ይፈልግሻል እንጂ በረከት ፍለጋ እግራችሁ እስኪቀጥን ድረስ አትሄዱ፣ አትሄዱ። ቤትሽ ቁጭ በይ፣ ቸርቹ ላይ ቁጭ በይ። እግዚአብሔር ከተናገረ በረከቱ ከቦሌ፣ በረከቱ ከአሜሪካ፣ በረከቱ ከአስኮ ወደዚህ ድረስ ይመጣል። እግዚአብሔር ይሳሳታል?
አይሳሳትም።
አይሳሳትም። ክብር ለኢየሱስ ይሁን። እግዚአብሔር ዳዊት ሞገስ ሰጠውና ያ የእሱ መንቀኛ የሆነው ሰው የሳውል ምን አለ? በእኔ ፊት ዳዊት ሞገስ አግኝተዋልና ፈልጋችሁ ካለበት በግ ጥበቃ ወደ እኔ ምን አድርጉልኝ አለ?
አምጡልኝ።
አምጡልኝ፣ በፊቴ ይቁም። አያችሁ፣ በግ የሚጠብቅ ሰውዬ በንጉሥ ፊት እንዲቀርብ ያስደረገው የእሱ talent ምንም ነገር የለም፣ የእግዚአብሔር ሞገስ። ክብር ለኢየሱስ ይሁን። ይሄ ሞገስ ይለቀቅላችሁ። ይሄ ቅባት ከዚህ ሰዓት ጀምሮ function ማድረግ ይጀምራል። Function ያደርጋል። እስቲ በሉ። በልማድ ሳይሆን፣ በእውቀት ሳይሆን፣ በስርዓት ሳይሆን በሞገስ ትገባላችሁ፣ በሞገስ ትወጣላችሁ። ችግር እንኳ ካለ መጨነቅ የለብህም። ሞገስ ጠይቅ፣ ዝም ብለህ ጸልይ። በቃ 21 ቀን። አንድ ሰውዬ ምን አለኝ? ሰዓቴን ጨርሻለሁ፣ እሰጠዋለሁ። አንድ ሰውዬ ምን አለኝ? ወር ሙሉ ቤት ዘግቼ ሞገስ፣ ሞገስ፣ ሞገስ እያልኩ ይጸልያለሁ። እግዚአብሔር የተባረከ። ከዛ ሰዓት ጀምሮ ነገር የተቀየረ። ስለዚህ ዛሬ ነግራችኋለሁ፣ ምንም ነገር አያስፈልጋችሁም። ያ መንፈስ ብቻ ይጨመርላችሁ። ያ መንፈስ ብቻ ይለቀቅላችሁ። በጥረት በግረት የማትደርሱት ከፍታ በኢየሱስ መውጣት ትጀምራላችሁ። አስቴር እኮ ቁንጅና ውበት የሌላት ሴትዮ እግዚአብሔር በእሷ ላይ ካመጣው ቅባትና ሞገስ የተነሳ የመንግስት ቀዳማዊ እመቤት እንድትሆን ወርቁ ምን ተደረገላት ይላል? ተዘረጋላት። ኢየሱስ ጌታ። ተስፋችሁ ይፈጸማል። ተስፋ ይፈጸማል። እስቲ ብዙ አይነት ትንቢት አላችሁ፣ ብዙ አይነት ቃል አላችሁ። አንዴ ሞገስ ከመጣ ጠቅላላ ትንቢቱ የሚያስፈጽም የእግዚአብሔር እጅ ትመጣለች። በአንዴ እኮ ነው። አንዱ ሊፈጸም አንዱ ሊፈጸም ሳይሆን ሞገሱ ከመጣ በአንዴ ጠቅላላው ትንቢቱ ይፈጸማል። በቃ በአንድ ቀን የሚያስፈጽም ሞገስ እግዚአብሔር ያደርጋል። አይችልም? አብርሃም ተናገረው፣ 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 የለም። የሆነ ሰዓት ሲመጣ ግን ሁሉ በአንዴ ምን ሆነ? ተፈጸመ። ክብር ለኢየሱስ ይሁን። ነቢይ ወደዚህ ጋብዘዋለሁ። ከነቢይ ጋር እንጸልያለን።
ኢየሱስ ጌታ ነው።